አሊያንስ የትራንስፖርት ባስ የማቆሙ ምክንያት ይፋ ወጣ። ከተቋቋመ ረጅም ጊዜን ያስቆጠረው የአሊያንስ የትራንስፖርት ባስ አሃዱ ብሎ ስራውን ሲጀምር በ25 አውቶቡሶች ሲሆን አሁን ላይም ወደ 125 አውቶቡሶች ደርሷል። ነገር ግን ከቀናት በኋላ አሊያንስ የትራንስፖርት ባስ አገልግሎት መስጠት ማቆሙ የሚታወቅ ሲሆን የድርጅቱ አባላት በጉዳዩ ላይ በሰጡት መግለጫ እንደገለጹት አሊያንስ የትራንስፖርት ድርጅት ከዚህ በፊት የነበረበትን የባንክ ዕዳ ባለመጨረሱ የተነሳ ባንኩ እንዳገደውና በአሁኑ ሰዓትም የድርጅቱ አባላት ከባንኩ ጋር ለመስማማት በውይይት ላይ እንዳሉ ተናግረዋል። ከዚህ በተጨማሪ በድርጅቱ ውስጥ ካሉ ወደ 2500 የሚጠጉ ባለአክሲዮኖች ጋር ውይይት በማድረግ ጉዳዩን ለመፍታት ማቀዱን ተገልጿል።
አክሲዮን ማህበር ከ2500 በላይ በሚሆኑ ግለሰቦች እና ድርጅቶች የተቋቋመ በትራንስፖርት አገልግሎት ላይ የተሰማራ ድርጅት ነው። በዋነኝነት አሊያንስ እስካሁን ሲሰራ የቆየው በከተማ ውስጥ ትራንስፖርት ነው። በእርግጥ አሊያንስ ከተቋቋመ ረዘም ያለ ጊዜ ሆኖታል። መጀመሪያ ስራ ሲጀምር በ25 አውቶቡሶች ነው ስራ የጀመረው። ከዛ በኋላ 100 አውቶቡሶች ጨምሮ በአጠቃላይ 125 አውቶቡሶች እያንቀሳቀሰ ያለ ድርጅት ነው። ይህም መግለጫ እንግዲህ መስጠት ያስፈለገን ነገር ምንድነው? በቅርቡ ከ4 ቀን በፊት መኪኖቹ አውቶቡሶቻችን በብድር የተገዙ ስለሆነ በተለይ የመጨረሻዎቹ 100 አውቶቡሶች ከኢትዮጵያ ንግድ ባንክ ጋር ባለን የብድር ውል ስምምነት የተገዙ በመሆናቸው በአከፋፈል ስርዓት ላይ ያለመግባባት ስለነበረ በዛ መሰረት ከስምሪት ውጭ ሆነዋል አሁን። ስለዚህ በዚህ ዙሪያ ይሄ መግለጫ ለምን አስፈለገ ከሚለው ዓላማዎቹ ተነስተን በቀጣይ ያጋጠሙን ችግሮች ምንድን ናቸው፣ ከዚህ በኋላ ምን ይሆናል የሚለውን ነገር ለመግለጽ እሞክራለሁ። ይሄ ፕሮጀክት በተለይ የኛ የ100 አውቶቡሶቹ አሁን በከተማ ላይ የተሰማሩት የ100 አውቶቡሶቹ ጉዳይ በመንግስት initiative የተወሰደ ፕሮጀክት ነው። በመንግስት initiative ብዬ ስል ምንድነው? በመጋቢት 2007 መንግስት ለ500 የሚሆኑ የከተማ አውቶቡሶች ከቀረጥ ነፃና የባንክ ብድር በማመቻቸት የአዲስ አበባን ትራንስፖርት ችግር ለመፍታት የተቀረጸ ፕሮጀክት ነው። በዛ ፕሮጀክት ውስጥ እኛም እንድንሳተፍ በመመሪያው ስለተፈቀደልን በዛ መሰረት በእርግጥ 300 አውቶቡሶች እንድናስገባ ፍቃድ አግኝተን ነበር። ግን ያው የአቅም ውስንነት ስለነበረ 100 አውቶቡሶች አስገብተናል። ስለዚህ የመንግስት ፕሮጀክት እንደመሆኑ መጠን እና የከተማ ትራንስፖርት በተለይ የአዲስ አበባ ከተማ ትራንስፖርት በዋነኝነት በተለይ ከታሪፉ ዙሪያ ጋር ተያይዞ መንግስት የሚቆጣጠረው በመሆኑ ታሪፉን በ market ኡ አይደለም፣ በገበያው አይደለም የሚወሰነው። በተለይ ዋጋ የሚወሰነው ከገበያ ጋር በተያያዘ አይደለም። መንግስት የሚያወጣው ታሪፍ አለ። ስለዚህ ለዛ ታሪፍ ለሚያወጣው ታሪፍ ደግሞ መንግስት በአንጻሩ ደግሞ የተለያዩ ድጋፎች ሲያደርግልን ቆይቷል፣ እያደረገልንም ይገኛል፣ ሊያደርግም ይገባል obvious። ስለዚህ ይህን ፕሮጀክት ትራንስፖርት ሚኒስቴር በዋነኝነት በበላይ አካል ሆኖ የሚመራው ፕሮጀክት ነው እና በአሁኑ ሰዓትም በተፈጠረው አሁን ከባንክ ጋር ከኢትዮጵያ ንግድ ባንክ ጋር ባለው ሁኔታ ትራንስፖርት ሚኒስቴርም ያው ኮሚቴዎች ተዋቅረው ጉዳዩን ከባንክ ጋር እየተነጋገረ የችግሩን መሰረትም እያጠናና የመፍትሄ አቅጣጫዎችንም እየጠቆመ ይገኛል። ስለዚህ አሁን ስናገር በደንብ ግልጽ ላደርግላችሁ የምፈልገው ነገር መንግስት አላገዘንም ወይም ደግሞ መንግስት ድጋፍ አላደረገልንም እያልኩ አይደለም። ግን እንደ መንግስት አካልም ግን ለምሳሌ የሚመለከታቸው አካላቶች አሉ። በፊንፊኔ ልዩ ዙሪያ ለምሳሌ ያሉ አካላት የመንግስት አካላት አሉ። ትራንስፖርት አገልግሎቱ ሲቋረጥና ህዝብ ሲጉላላ ለምን ብለው ሊጠይቁ ይችላሉ።
ስለዚህ እነሱ መልስ ማግኘት አለባቸው። አንዳንድ ጉዳዮች ደግሞ እስከ ጠቅላይ ሚኒስትር ጽሕፈት ቤት ድረስ ማመልከቻዎችን አስገብተናል። ቀጥታ access ባይኖረንም በሚዲያው ደርሷቸው ችግሩን ደግሞ በበለጠ ከትራንስፖርት ሚኒስቴር አቅም በላይ የሆኑትን ነገሮች እንዲፈቱልን የምንፈልጋቸው ጉዳዮች አሉ። እነሱም መስማት ስላለባቸው እንጂ በአሁኑ ሰዓት ትራንስፖርት ሚኒስቴር በደንብ engaged ሆኖ ኮሚቴ አዋቅሮ ከ Commercial ባንክም ጋር ከኛም ጋር የሶስትዮሽ ውይይት እያደረገ ችግሩን ለመፍታት እና በአፋጣኝ የከተማውን ትራንስፖርት ችግር ለመቅረፍ ጥረት እያደረገ ነው የሚገኝ። ባንክም የሚያስተዳድረው የህዝብ ገንዘብ ነው፣ ይገባናል። ስለዚህ የህዝብ ገንዘብ እንደማስተዳደሩ መጠን ባንክም ደግሞ በውለታው መሰረት ይጠይቃል። ስለዚህ እኛ ደግሞ በዛ በውለታ መሰረት እንዳንሄድ ያደረጉ ነገሮች ምንድን ናቸው? እነሱን ነገሮች ግልጽ ማድረግ ያለብን ይመስለኛል። በዋነኝነት እንግዲህ አውቶቡሶቹ የባንክ ብድሩ የተፈቀደልን በ2008 July ላይ ነው፣ ሐምሌ ማለት ነው። አውቶቡሶቹ ወደ ኢትዮጵያ ገብተው ያለቁት፣ አውቶቡሶቹን ተረክበነው ያለቁት ሚያዝያ ላይ ነው፣ 2009 ሚያዝያ። ስለዚህ ከሐምሌ እስከ ሚያዝያ ስትቆጥሩት almost 9 10 ወር ገደማ ይሆናል። ከባንክ ግን ብድሩን ስንበደር የ6 ወር የእፎይታ ጊዜ ነው የሰጠን፣ የ grace period 6 ወር ከ July ጀምሮ ማለት ነው። So የ6 ወር የእፎይታ ጊዜ ሲሰጠን ምንድን ነው የሆነው? ያ የእፎይታ ጊዜ ታህሳስ ላይ ያለቀ፣ ገና አውቶቡሶቹን ሳንረከብ ማለት ነው። መኪኖቹን ሳንረከብ ገና እንግዲህ መርሳት የሌለባችሁ መኪኖቹ የመጡት ከሀገር ውጭ ነው ተገዝተው የመጡት። LC ተከፍቶ እዛ አምራቹ አምርቶ በመርከብ ተጭነው ጉምሩክ clear ተደርገው ከዛ እዚህ አስመጪ ያላቸው አስመጪው ጋር ገብተው ከዛ በኋላ ሰሌዳ ወጥቶላቸው ከዛ በኋላ ስራ ሰርተው ነው፣ ከዛ በኋላ ነው ክፍያው መጀመር የነበረበት። ግን የእፎይታ ጊዜው ከብድሩ ጊዜ ጋር በመሆኑ ገና መኪኖቹ ታርጋ ማውጣት ታርጋ ሳያወጡ ገና አዲስ አበባ ገና ሳይገቡና አንድ ሰው ሳይጭኑ ባንክ ደግሞ ያው በሁለት ባለው እንግዲህ አሰራር መሰረት ክፍያ ክፈሉን ማለት ጀመረ። ታርጋ አውጥተን ሳንጨርስ ወደ non performing loan ተለወጠ። ታርጋ አውጥተን ሳንጨርስ ማለት ነው። ምክንያቱም 3 ወር በተከታታይ ካልተከፈለ ብድሩ የተበላሸ ብድር ይሆናል። ገና ታርጋ አውጥተን እኛ ገና እንኳን ሰው አጓጉዘን ለባንክ ብድር ለመክፈል ቀርቶ ገና ወደ ስራ ሳንገባና ስራ ሳንጀምር ወደ non performing loan ተለወጠ። ያም ሆኖ አቅም በፈቀደ መጠን because ከሌሎች ከድርጅቱ ካሉትም ገንዘቦች እያነሳን ከባንኩ ጋር ያለን ግንኙነት እንዳይበላሽ የምንችለውን ጥረት ስናደርግ ቆየን። ከዛ በኋላ እንግዲህ 2009 ሚያዝያ መጨረሻ ግንቦት ላይ ከሞላ ጎደል በ90% እና ከዛ በላይ በሚሆን የ capacity ወደ ስራ ገብተናል። ወደ ስራ ከገባን በኋላ ደግሞ የተለያዩ ተግዳሮቶች አጋጠሙ። ብዙ ብዙ መጥቀስ ይቻላል። አንዳንዶቹ አስፈላጊ አይደሉም። ግን በዋነኝነትና በጣም ትልቅ ችግር የፈጠረብን በሀገር አቀፍ ደረጃ የነበረው የፖለቲካ አለመረጋጋት በጣም ትልቅ ተጽዕኖ ፈጥሮብናል። ምክንያቱም ቀደም ብዬ እንዳልኩት አውቶቡሶቹ የሚሰሩት ከአዲስ አበባ በፊንፊኔ እና ወደ ፊንፊኔ ዙሪያ ልዩ ዞኖች ልዩ ዞን ነው የሚሰሩት። ስለዚህ የነበረውን ውጥረት ሁላችንም የኖርንበትና ያለፍነው ነው። ትራንስፖርት ደግሞ የትራንስፖርት ቢዝነስ ደግሞ በራሱ በተፈጥሮ ከባድ መረጋጋትን ይፈልጋል። ምክንያቱም የሚንቀሳቀስ ቢዝነስ ነው። ፋብሪካ ቢሆን ለጊዜው ተዘግቶ ጥበቃ አቁሞ ወደ ቤት መሄድ ይቻላል። አውቶቡስ ግን ሁለት ምርጫ ነው ያለው። ወይ አንድ ቦታ ማቆም እና ስራውን ማቆም ከናካቴው፣ አለበለዚያ ደግሞ ባለውም ነገር ውስጥ ለህብረተሰቡ አገልግሎት ለመስጠት ጥረት ማድረግ ነው።